ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። አድማጭ ተመልካቾቻችን፣ ቅድሚያ ከሀገር ውስጥ የምንመለከተው በናይጄሪያ አቡካታ ከተማ ሲካሄድ የነበረው ሶስተኛው የአፍሪካ ከ18 ዓመትና ከ20 ዓመት በታች የአትሌቲክስ ሻምፒዮና ይሆናል። ይሄ ውድድር እንግዲህ በናይጄሪያ ለ5 ቀናት ሲካሄድ ቆይቶ ትናንትና ፍጻሜውን አግኝቷል። ኢትዮጵያም በዚህ ውድድር ላይ በሻምፒዮናው በ30 ወንድ 27 ሴት በድምሩ 57 አትሌቶችን በሩጫና ሜዳ ተግባራት ዝላይ ውድድሮች ላይ አሳትፋለች ማለት ነው። በአጠቃላይ ኢትዮጵያ በዚህ ውድድር ላይ 2 የወርቅ፣ 3 የብርና 5 የናስ በድምሩ 10 ሜዳሊያዎችን አግኝታለች ማለት ነው። እንግዲህ የወርቅ ሜዳሊያዎቹ ትናንትና በውድድሩ መዝጊያ ቀን የተገኙ ናቸው። የመጀመሪያውን ውድድር ስንመለከት ከ18 ዓመት በታች 800 ሜትር ሴት የፍጻሜ ውድድር አትሌት ኤልሳቤት አማረ የወርቅ ሜዳሊያ አግኝታለች ማለት ነው። ከ5000 የእርምጃ ውድድር ላይ ደግሞ ከ18 ዓመት በታች ውድድር አትሌት ህይወት አምባው የወርቅ ሜዳሊያ አግኝታለች። እሷ ነበረች የመጀመሪያውን የወርቅ ሜዳሊያ በሻምፒዮናው ለኢትዮጵያ ያስገኘችው። በሚያስገርም የአጨራረስ ብቃትና ብቻዋን ረጅም ዙሮች በመሄድ ነበረ ያሸነፈችው። ይህም አድናቆት አስችሯታል ማለት ነው። ኢትዮጵያ 2 የወርቅ ሜዳሊያዎችን አግኝታለች። እንግዲህ ኢትዮጵያ ሜዳሊያዎቹ እነዚህ የወርቅ ሜዳሊያዎች ለማግኘት 4 ቀናት በላይ ጠብቃለች ማለት ነው። በአራቱ ቀን የመጀመሪያ ውድድሮች ላይ ምንም ከነሐስና ከብር ያለፈ ሜዳሊያዎች አልተገኙም ነበር። እንግዲህ ኢትዮጵያ ትናንትና 2 የወርቅ ሜዳሊያ በማግኘት ውድድሩን በጥሩ ሁኔታ አጠናቃለች ማለት ነው። ኢትዮጵያ ለዚህ ውድድር የነበረው ቅድመ ዝግጅት በጣም ጥሩ የሚባል ነበረ። አትሌቶች በሆቴል ረጅም ጊዜ ዝግጅት ቆይታ አድርጓል። የቡድን መንፈሱም ጥሩ የሚባል ነበረ። በዚህ ሂደት ውስጥ ከእድሜ ተገቢነት ጋር በተያያዘ ያሉ ችግሮችን ለመፍታት በተደረጉ ምርመራዎችም እንግዲህ ኢትዮጵያ የተለያዩ ከእድሜያቸው በላይ ሆነው የተገኙ አትሌቶችን በመቀነስ ወጣት የሚባሉ በአፍሪካ አትሌቲክስ ኮንፌዴሬሽን ተቀባይነት ያገኙ አትሌቶችን ይዛ ነው እንግዲህ ወደ ናይጄሪያ አቡካታ ያመራችው። ይሄም እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽንን በ31ኛው የአፍሪካ አትሌቲክስ ፌዴሬሽን ኮንግረስ ላይ እንዲወደስ አድርጎታል ማለት ነው። እንግዲህ የእድሜ ተገቢነት ጉዳይ ላይ ኢትዮጵያ ያከናወናቸው ስራ እንደ ምሳሌ ቀርቦም ውይይት ተደርጎበታል። ሌሎችም የአፍሪካ ሀገራት ተሞክሮ እንደሚሆን የተነሳበትን ጉዳይ ለማየት ችለናል ማለት ነው። ይሄ ኮንግረስ እንግዲህ ከውድድሩ በፊት የተደረገ ኮንግረስ ነው ማለት ነው። በአቡጃ እንግዲህ ኢትዮጵያ በዚህ ውድድር ላይ አበረታች የሚባል ውጤት አስመዝግባለች ማለት ይቻላል ማለት ነው። ይሄ የእድሜ ዶፒንግ የሚባለው ጉዳይ፣ የእድሜ ማጭበርበር የሚባለው ጉዳይ እንግዲህ በዓለም ስፖርት ውስጥ በአፍሪካ በተለይ ተንሰራፍቶ የሚገኝ ነው። እንግዲህ ኢትዮጵያ ይህንን ችግር ለመፍታት ያሳየችው ቁርጠኝነት በዚህ ውድድር ላይ ታይቷል ማለት ነው። ከእድሜ ዶፒንግ በተጨማሪ እነዚህ የተከለከሉ የአበረታች ቅመሞችንም በመከላከል አትሌቶች፣ ስፖርተኞች እንዳይጠቀሙ ከማድረግ አኳያም እርምጃ በመውሰድም ግንዛቤ ለስፖርተኞቹ በመፍጠርም ተከታታይ ስራዎች እየተከናወኑ ይገኛሉ። በብሔራዊ የጸረ አበረታች ቅመሞች ባለስልጣን ማለት ነው። ይሄ መቀጠል ያለበት ነው። በዚህ በናይጄሪያው የታዳጊ ወጣቶች አትሌቲክስ ሻምፒዮና ላይ ተሳትፎ ያደረጉ ውጤት ያስመዘገቡ አትሌቶች እንደ አውሮፓውያን አቆጣጠር በ2026 በጋና በሚደረገው የአፍሪካ የአዋቂ አትሌቶች ሻምፒዮና የመሳተፍ እድል ያገኛሉ ማለት ነው። እንግዲህ ኢትዮጵያ ከስር ከስር እነዚህ ብዙም እምብዛም ሰምተናቸው ማናውቁ አትሌቶች ናቸው በዚህ ውድድር ላይ ተሳትፈው ጥሩ የሚባል ውጤት ያመጡት። እንግዲህ ተተኪ አትሌቶችንም ለማፍራት የራሱ የሆነ አስተዋጽኦ አለው ተብሎ ነው እንግዲህ የሚታሰበው። ይሄ ልኡካን ቡድን 69 ልኡካን ቡድን እንግዲህ ዛሬ ማምሻውን ኢትዮጵያ ይገባል ተብሎ እንደሚጠበቅ ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ ያመለክታል ማለት ነው። ሌላኛው ከአትሌቲክስ የምንመለከተው መረጃ ባሳለፍነው ቅዳሜ በለንደን የተካሄደው የዳይመንድ ሊግ ውድድር ነው። በጣም ጠንካራ ፉክክር በተለያዩ የሩጫና የሜዳ ተግባራት ውድድሮች ተከናውነዋል። በአንድ ማይል የሴቶች ውድድር አትሌት ጉዳፍ ጸጋይ የቦታውን ክብረ ወሰን በማሻሻል አሸንፋለች። 4 ደቂቃ ከ11 ሴኮንድ ከ88 ማይክሮ ሴኮንድ በመግባት አሸንፋለች። በ5000 ሜትር ሴቶች የፍጻሜ ውድድር አትሌት መዲና ኢሳ 14 ደቂቃ ከ30 ሴኮንድ ከ57 ማይክሮ ሴኮንድ በመግባት አሸንፋለች። ይቺ አትሌት ከ2 ዓመት በፊት በፔሩ ሊማ በተካሄደው ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይም አንደኛ በመውጣት በርቀቱ ማሸነፏ ይታወሳል። በድንቅ ብቃት ላይ ትገኛለች ማለት ነው። አትሌት ፈንታዬ በላይነህ አንገት ለአንገት ከአትሌት መዲና ኢሳ ጋር ተፎካክራ ነበር። ሁለተኛ ደረጃን ይዛ አጠናቃለች። 14 ደቂቃ ከ30 ሴኮንድ ከ90 ማይክሮ ሴኮንድ ገብታለች። በርቀቱም የግል ምርጥ ሰዓቷን personal best ማስመዝገብ ችላለች አትሌት ፋንታዬ። በዚህ ውድድር ላይ የተሳተፈችው ሌላኛው የኢትዮጵያ አትሌት ፎይታይን ተስፋዬ 14 ደቂቃ ከ32 ሴኮንድ ከ55 ማይክሮ ሴኮንድ በመግባት አራተኛ ደረጃን ይዛ አጠናቃለች ማለት ነው። የዳይመንድ ሊግ ውድድር አመቱን ሙሉ የሚደረግ ውድድር ነው። በእነዚህ ውድድሮች ላይ የተሻለ ነጥብ ያስመዘገበ ውድድር በመጨረሻው የመዝጊያ ውድድር ላይ ሽልማት የብርና የዳይመንድ ሽልማት ያገኛል። ከዛ ውጭ በቀጣይ በሚደረገው የዓለም አትሌቲክስ ሻምፒዮና በቀጥታ የሚያልፍ ይሆናል። እንግዲህ ደማቅ በሆነ ሁኔታ በነበረው የለንደን የዳይመንድ ሊግ ውድድር ላይ ኢትዮጵያ አትሌቶች መልካም የሚባል ውጤት አስመዝግበዋል ማለት ነው። ከአትሌቲክስ ወደ እግር ኳስ መረጃ ነው የምናልፈው። አድማጭ ተመልካቾቻችን፣ የኢትዮጵያ ክልል ክለቦች ሻምፒዮና በጂንካ ከተማ እየተካሄደ ይገኛል። በዚህም የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም በተደጋጋሚ ጊዜ መረጃዎችን እያቀረብንላችሁ እንገኛለን። ይህ ውድድር በሁለቱም ጾታዎች በሴትም በወንድም ነው እየተከናወነ የሚገኝ። የሴቶች ውድድር ዛሬ ፍጻሜ ያገኛል። በዚህ ውድድር ላይ አምስት ቡድኖች ናቸው በሴቶች እየተሳተፉ የሚገኘው ማለት ነው። ዛሬ ሁለት ጨዋታዎች ይደረጋሉ። ተስፋ አብሮ አደግ ከተስፋ ስንቅ፣ በራሪ ኮከብ ከሽሮ ሜዳ ጨዋታቸውን ያደርጋሉ ማለት ነው። የመጨረሻ ጨዋታዎች ናቸው እነዚህ። እዚህ ምድብ ላይ ሽሮ ሜዳ በ7 ነጥብ እየመራ ይገኛል። በራሪ ኮከቦች 6 ነጥብና 2 የግብ ክፍያ ይዞ ሁለተኛ ደረጃ ላይ ይገኛል። ሰላም ተስፋ በተመሳሳይ 6 ነጥብ 1 የግብ ክፍያ ይዞ ሶስተኛ ደረጃ ላይ ይገኛል። ተስፋ ስንቅ በ4 ነጥብ አራተኛ ደረጃ፣ ተስፋ አብሮ አደግ ያለምንም ነጥብ የመጨረሻውን አምስተኛ ደረጃ ይዟል። 10 እያገበዳም አለበት ማለት ነው። እንግዲህ ይሄ ውድድር በሻምፒዮናው በኢትዮጵያ አንደኛ ሊግ ለማለፍ ወይም ደግሞ ወደ ኢትዮጵያ አንደኛ ሊግ ለመግባት የሚደረግ ውድድር ነው ማለት ነው። በሴቶቹ ውድድሩ ዛሬ ይጠናቀቃል። በወንዶች በ10 ምድብ ተከፍሎ 40 ክለቦች ጨዋታቸውን እያደረጉ ይገኛሉ። ዛሬም በተለያዩ ምድቦች ጨዋታዎች ይቀጥላሉ ማለት። ዛሬ በጂንካ ስቴዲየም ኛንግላንድና ዲማ ወረዳ ከቀኑ 8 ሰዓት ላይ ጨዋታቸውን ያደርጋሉ። አልቴክስ ከባካ ዳውላ ከቀኑ 10 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል ማለት። በኔሪ ትምህርት ቤት ዛሬም ሌሎች ጨዋታዎች ይደረጋሉ። እንዳጋኝ ሻድጋሮቹና ሌቃ ከቀኑ 8 ሰዓት ጨዋታቸውን ያደርጋሉ። ግንጪ ከተማ ከወሎ ሎጋምቦ ከቀኑ 10 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል። ይህ በወንዶቹ የሚደረገው ጨዋታ ነገም ይቀጥላል። በጂንካ ስቴዲየም የእኛ አዲስ ከቴ ከቃኞ ከጠዋቱ 3 ሰዓት ጨዋታቸውን ያደርጋሉ። አራዳ ክፍለ ከተማ ከደምቢዶሎ ከቀኑ 5 ሰዓት ጨዋታቸውን የሚያደርግ ይሆናል። ወራቤ ከተማ ከኮንሶ ኒውዮርክ ጋር እንደዚሁ ጨዋታቸውን ያደርጋሉ ከቀኑ 8 ሰዓት። ባስኬት ቡና ከዳራ ማሉ ዴንዳሾ ከቀኑ 10 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል ማለት ነው። ሶስት ሶስት ጨዋታዎች በወንዶቹ ተደርጓል ማለት ነው። ገና አሸናፊው ለመለየት በርከት ያሉ ጨዋታዎች ከዚህ በኋላ የሚከናወናል። እነዚህን የተከታተልን እንግዲህ በቀጣይ ፕሮግራሞቻችን ላይ ይዘን የምንቀርብ ይሆናል። አድማጭ ተመልካቾቻችን፣ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል አድማጭ ተመልካቾቻችን። ከውጭ የምናገኘው የመጀመሪያው መረጃ የሴቶች አፍሪካ ዋንጫ የግማሽ ፍጻሜ መርሃ ግብር ይሆናል። የመርሃ ግብር ነገ የሚደረግ ይሆናል። የሴቶች አፍሪካ ዋንጫ ውድድር በሞሮኮ አስተናጋጅነት እየተከናወነ ይገኛል። ወደ ግማሽ ፍጻሜ ምዕራፍ ተሸጋግሯል ማለት ነው። ማክሰኞ ሁለት የግማሽ ፍጻሜ ጨዋታዎች የሚከናወን ይሆናል። ናይጄሪያ ከደቡብ አፍሪካ ምሽት 1 ሰዓት በላርቢ ዛውሊ ስቴዲየም የሚያደርጉት ጨዋታ በጣም ተጠባቂ ነው። ናይጄሪያ 9 ጊዜ የአፍሪካ ዋንጫን በማንሳት የበላይነቱን የያዘች ሀገርና ደቡብ አፍሪካ የወቅቱ የአፍሪካ የሴቶች አፍሪካ ዋንጫ አሸናፊ እንደ አውሮፓውያን አቆጣጠር በ2022 ሞሮኮ ላይ በተደረገው 13ኛ የሴቶች አፍሪካ ዋንጫ ደቡብ አፍሪካ ሞሮኮን በማሸነፍ ለመጀመሪያ ጊዜ ዋንጫውን ማንሳቱ የሚታወስ ነው። የወቅቱ የአፍሪካ ዋንጫ አሸናፊ ናት።
በዚሁም ክብሯን ለማስጠበቅ እንግዲህ ያደረገችው ባለው ግስጋሴ ግማሽ ፍጻሜ ደርሳለች። ግማሽ ፍጻሜ ላይ እንግዲህ ከአፍሪካ እግር ኳስ ውስጥ በኃያልነት የምትጠቀሰው ናይጄሪያን ታስተናግዳለች ማለት በጣም ጠንካራ ፉክክር የሚጠበቅበት ጨዋታ ነው። ከግማሽ ፍጻሜ የሚጠበቅ ዋነኛ ጨዋታ ነው። ናይጄሪያ በሩብ ፍጻሜው ዛምቢያን ከከፍተኛ ጨዋታ ብልጫ ጋር 5-0 በሆነ ውጤት አሸንፋለች። ደቡብ አፍሪካ በአንጻሩ ተፈትና ነው ወደ ግማሽ ፍጻሜ ያለፈችው። በሩብ ፍጻሜ ጨዋታ ሴኔጋል ጋር በ120 ደቂቃ 0-0 ተለያይታ በመለያ ምት ነበረ 4-1 ያሸነፈችው ማለት ነው። እንግዲህ ናይጄሪያ በምድቧ ላይ በነበራት እንቅስቃሴ ላይ ጥሩ ብቃት ቢኖራትም በተለይ አጨራረስ ላይ የነበረባት ድክመት ሲያስተቻት ነበር። አሳማኝ ብቃት እያሳየች አይደለም ሲባል ነበረ ናይጄሪያ ማለት ነው። ደቡብ አፍሪካም እንደዚሁ በተወሰኑ ጨዋታዎች ላይ የተቸገረችበትን አጋጣሚ ተመልክተናል። በተለይም በምድቧ ከታንዛኒያ ጋር በነበራት ጨዋታ ከመሸነፍ ላይ ጥቂት ነበረ የተረፈችው፣ 1 አቻ ነበረ የወጣችው። ለረጅም የጨዋታ ክፍለ ጊዜ በታንዛኒያ 1-0 እየተመራች ነበረ ጨዋታው ሲሄድ የነበረው። እንግዲህ ከረፍት መልስ ባስቆጠረችው ግብ 1 አቻ ማጠናቀቋ ይታወሳል። በጣም እንደ ቡድኖቹ በተጠበቁት ደረጃ አልተገኙም የሚሉ ትችቶች እየተነሱባቸው ይገኛሉ። ያም ሆነ እንግዲህ እነዚህ ሁለቱ ቡድኖች ሁለቱ ጠንካራ የአፍሪካ እግር ኳስ ቡድኖች ለግማሽ ፍጻሜ ደርሷል። የሚያደርጉት ጨዋታ ይጠበቃል። ናይጄሪያ ቅድሚያ ግምቱን ብታገኝም ደቡብ አፍሪካ እንግዲህ በቀላሉ እጅ ተሰጣለች ተብሎ አይጠበቅም ማለት ነው። በዚህ ዕለት በሚደረገው ሌላኛው ጨዋታ ሞሮኮ ከጋና ይገናኛሉ። የጨዋታ ምሽት 4 ሰዓት ላይ ይደረጋል። በፕሪንስ ሙላይ አብደላ ስቴዲየም የሚከናወን ይሆናል። ሞሮኮ በሩብ ፍጻሜ ጨዋታ ማሊም ከጨዋታ ብልጫ ጋር 3-1 በሆነ ውጤት አሸንፋለች። ጋና አልጄሪያን በመለያ ምት 4-2 በማሸነፍ ነው ወደ ግማሽ ፍጻሜ የገባችው። ጋናም ብዙም የጠበቃት አልነበረም። አልጄሪያ ነበረች በሩብ ፍጻሜው ታልፋለች ተብሎ ሲጠበቅ የነበረው። እንግዲህ ጋና በ90ም ደቂቃ በመደበኛ ጨዋታው ክፍለ ጊዜም ጨምሮ ተጨማሪ 30 ደቂቃዎችም ተጨምረው ግብ ሳይቆጠርባት በመለያ ምት እንግዲህ 4-2 አልጄሪያን አሸንፋ ነው ወደ መጨረሻ አራት ውስጥ መግባት የቻለችው። ሞሮኮ በጣም በድንቅ ብቃት ላይ የሚገኝ ብሔራዊ ቡድን ነው። ቁጭት ያለበት ብሔራዊ ቡድን ነው። እንደ አውሮፓውያን አቆጣጠር በ2022 እዛው ሞሮኮ ላይ በተደረገው የ12ኛው የሴቶች የአፍሪካ ዋንጫ ውድድር ላይ እንግዲህ በደቡብ አፍሪካ ተሸንፋ ዋንጫውን ማጣቷ ይታወሳል። እንግዲህ ከዚህ በፊት ዋንጫ አንስታ አታውቅም ሞሮኮ። ከዚህ ውድድር በፊት ሞሮኮዎች እንግዲህ ዋንጫውን ለማንሳት ነው የምንጫወተው እያሉ ነበረ። እንግዲህ ይህንን ለማሳካት ድላቸው በእጃቸው ላይ ይገኛል ማለት ነው። እንግዲህ ጋናን ካሸነፉ በፍጻሜው ከናይጄሪያና ደቡብ አፍሪካ አሸናፊ ጋር የሚገናኝ ይሆናል። ሞሮኮ ካሸነፈች፣ ደቡብ አፍሪካም ናይጄሪያን ካሸነፈች እንደ አውሮፓውያን አቆጣጠር 2002 የነበረ ፍጻሜ ጨዋታ በድጋሚ ልንመለከት እንችላለን ማለት ነው። የእነዚህ የግማሽ ፍጻሜ ጨዋታ አሸናፊዎች እንግዲህ ቅዳሜ ምሽት 5 ሰዓት ላይ ፍጻሜ ጨዋታቸውን ያደርጋል። የፊታችን ቅዳሜ ማለት ነው። ተሸናፊ ቡድኖች ደግሞ አርብ ዕለት የደረጃ ጨዋታቸውን ከምሽቱ 4 ሰዓት ላይ የሚያከናውኑ ይሆናል ማለት። የተመለከቱ መረጃዎች በቀጣይ ፕሮግራሞቻችን ላይ ይዘን እንቀርባለን። ሌላ የምንመለከተው የ14ተኛው የሴቶች የአውሮፓ ዋንጫ ነው። በስዊዘርላንድ አስተናጋጅነት እየተካሄደ የሚገኝ ውድድር እንደ ሴቶች የአፍሪካ ዋንጫ ሁሉ የግማሽ ፍጻሜ ምዕራፍ ላይ ደርሷል። የግማሽ ፍጻሜ ጨዋታዎች ነገና ከነገ በስቲያ የሚደረጉ ይሆናል ማለት ነው። እንግሊዝ ከጣሊያን ነገ ከምሽቱ 4 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። እንግሊዝ የወቅቱ የሴቶች የአውሮፓ ዋንጫ አሸናፊ ነች። እንደ አውሮፓውያን አቆጣጠር እንግዲህ 2022 ላይ ራሷ አዘጋጅታ ራሷ ዋንጫውን ማንሳቷ የሚታወስ ነው። እንግዲህ በሩብ ፍጻሜው መርሃ ግብር ላይ በስዊድን ተፈትና ነበር እንግዲህ ወደ ግማሽ ፍጻሜ ያለፈችው። ያሳየችውን ብቃት የወቅቱ የአሸናፊ የአውሮፓ ሴቶች ዋንጫ አሸናፊ አትመስልም እስክትባል ድረስ ትችት ያስተናገደችበት ነው። ለረጅም ሰዓታት 2-0 እየተመራች ነበረች። እንግዲህ የእንግሊዝ ብሔራዊ ቡድን በ79ኛውና በ81ኛው ደቂቃ የተቆጠሩ ግቦች ናቸው። እንግዲህ ሉሲ ብሮንዝና አዴማጅ ያስቆጠሯቸው ግቦች ነው 2 እኩል ሆና ወደ ጭማሪ ሰዓት ያመራው። በመለያ ምትም በአሳማኝ ባልሆነ ሁኔታ ነው እንግዲህ እያለፈችው እንግሊዝ ማለት ነው። በመለያ ምቱ ስዊድን 3-2 አሸንፋለች። ድራማ የሆነ የፍጹም ቅጣት ምት የተመለከትንበት ነው። እንግሊዝ 4 ስትስት ስዊድን አምስት ጊዜ ስታለች። ስዊድን በተደጋጋሚ ሶስት አራት ጊዜ እንግሊዝ እየሳተች ስዊድን አግብታ ልታሸንፍባቸው የምትችላቸውን እድሎች ባለመጠቀሟ ነው ያላለፈችው። እንግሊዝ ተርፋለች ማለት ይቻላል። እንግዲህ እንደዚህም ሆኖ ትችትም አስተናግዳ ወደ ግማሽ ፍጻሜ ገብታለች። ከጣሊያን ጋር ጨዋታዋን ታደርጋለች። ጣሊያን በጠንካራ ራስ መተማመን ላይ የሚገኝ ቡድን ነው። ወደ በሩብ ፍጻሜው ታልፋለች የተባለችውን ኖርዌይን 2-1 በጂሬሊ ሁለት ግቦች አሸንፋ ነው ለግማሽ ፍጻሜ የደረሰችው። እንግዲህ ጣሊያን ለእንግሊዝ ከባድ ፈተና ትሆናለች ተብሎ ይጠበቃል። በተለይ ጣሊያን የመከላከል አቅሟ በዚህ ውድድር ላይ በጣም አድናቆት እያስቻላት ይገኛል። ፈጣን የሽግግር ጨዋታ እና ደግሞ የአጥቂ በተለይ በጂሬሊ የሚመራው የፊት መስመርም ደግሞ ጠንካራ እንቅስቃሴ ያደረገ ይገኛል። ግቦችንም በማስቆጠር አስፈሪ የሚባል የፊት መስመር ነው። በእንግሊዝ በእነዚህ ልትፈተን ትችላለች። ግን እነ ላውረን ጄምስ፣ ሉሲ ብሮንስን የያዘው፣ እነ ኬሊን የያዘው የእንግሊዝ ብሔራዊ ቡድን፣ እነ ቤት ሚድ የያዘው የእንግሊዝ ብሔራዊ ቡድን እንግዲህ ልምዱን ተጠቅሞ ያሸንፍ ይችላል ቢባልም ጣሊያን እንግዲህ ኖርዌይን ማሸነፉ እንግዲህ የልብ ልብ ሰጥቶታል። ጠንካራ የራስ መተማመን ላይ ይገኛል። እንግዲህ እነዚህ ሁለት ቡድኖች ነገ ምሽት 4 ሰዓት ላይ በጄኔቭ ስቴዲየም የሚያደርጉት ጨዋታ ይጠበቃል። ማለት ሌላኛው ተጠባቂ ጨዋታ ረቡዕ ዕለት የሚደረገው ጨዋታ ነው። ጀርመንና ስፔን የሚያደርጉት ጨዋታ ነው። ጀርመን 8 ጊዜ ሴቶች የአውሮፓ ዋንጫን በማንሳት ታሪካዊ የሚባል ብሔራዊ ቡድን ነው ማለት ነው። ስፔን የወቅቱ የሴቶች የዓለም ዋንጫ አሸናፊ ናት። እንግሊዝን በማሸነፍ ነበር የአውሮፓ የዓለም ዋንጫውን ያነሳችው። እነዚህ በዓለም የሴቶች እግር ኳስ ትልቅ ስፍራ የሚሰጣቸው ሁለቱ ቡድኖች እርስ በርስ የሚያደርጉት ጨዋታ በጣም ይጠበቃል ማለት ነው። ጀርመን ከፈረንሳይ ጋር ባደረገችው ጨዋታ በሩብ ፍጻሜው እንግዲህ ለረጅም ደቂቃዎች በ10 ተጫዋች ነበረ ጨዋታውን ያደረገችው ማለት በቀይ ተጫዋች ወጥቶባል ማለት በ13ኛው ደቂቃ በ120 ደቂቃ ውስጥ አብዛኛውን የጨዋታ ክፍለ ጊዜ እንግዲህ የጀርመን ብሔራዊ ቡድን በ10 ተጫዋች ተጫውቶ ተፈትኖ በመለያ ምት ነበረ 6-5 አሸንፎ ወደ ግማሽ ፍጻሜ ያለፈው። ስፔንም በስዊዘርላንድ ተፈትናለች ባይባልም ትንሽ መጠነኛ የሆነ ትግል ገጥሟት ነበረ። እንግዲህ ስዊዘርላንድን 2-0 በማሸነፍ አልፋለች። እነዚህ ሁለቱ ቡድኖች የሚያደርጉት ጨዋታ በጣም ተጠባቂ ነው። ሁለቱም እግር ኳስ መጫወት ብቻ ሳይሆን የማሸነፍ ስነ ልቦናቸው የማሸነፍ ጥንካሬያቸውን በጣም ወሳኝ ነው። የጨዋታ በመደበኛው የጨዋታ ክፍለ ጊዜ በጭማሪ ሰዓትም ላይ ወሰን ይችላል የሚሉ ትንታኔዎችን በመውጣት ላይ ይገኛሉ። አሸናፊው በመለያ ምት ሊለይ ይችላል። ከተሸናነፉም በመደበኛ የጨዋታ ክፍለ ጊዜ በጠባብ የግብ ልዩነት ይሸናነፋሉ የሚል ነገር እየወጣ ይገኛል። እንግዲህ ከጨዋታው ባሉ በፊት እየወጡ ባሉ መረጃዎች ማለት እነዚህ ቡድኖች አሸናፊ እንግዲህ እሁድ ሐምሌ 20 በሚደረገው ጨዋታ የፍጻሜ ጨዋታ የሚገናኙ ይሆናል ማለት ነው። የእነዚህ ሴቶች የአፍሪካ ዋንጫ፣ የአውሮፓ ሴቶች ዋንጫ ውድድሮች የግማሽ ፍጻሜ ውጤቶችና ቀጣይ የፍጻሜ ጨዋታዎችን የተመለከቱ መረጃዎችን በቀጣይ ፕሮግራሞቻችን ላይ ይዘን እንቀርባለን። በተለይም የሁለቱ የፍጻሜ ጨዋታዎች አርብ በሚኖረን የኢዜአ ስፖርት የቴሌቪዥን format ፕሮግራም የምንመለስበት ይሆናል ማለት ነው። ከሴቶች እግር ኳስ መረጃ ወጣ ስንል የምናገኝ የዝውውር መረጃዎችን ነው። የዝውውር መረጃዎችን ስንመለከት እንግዲህ በጣም የተንዛዛ ዝውውር ማብቂያ አግኝቷል ሲባል የነበረው የቪክቶር ጊዮኬሬሽ ዝውውር ጉዳይ አሁንም መለያ እንዳላገኘ እንግዲህ እየተነገረ ይገኛል። ተጫዋቹ ባሳለፍነው ሳምንት አርሰናል ይፈርማል፣ ወደ ለንደንም አምርቶ እንግዲህ የሕክምና ምርመራን ያደርጋል ተብሎ ሲጠበቅ ስፖርቲንግ ሊዝበን 80 ሚሊዮን ዩሮ አርሰናል ካልከፈለ ተጫዋቹን አልሸጠውም ማለቱ እንግዲህ አርሰናል ላይ ቁጣ መፍጠሩን ነው እንግዲህ የተለያዩ መገናኛ ብዙኃን በመዘገብ ላይ የሚገኙት ማለት ነው። እንግዲህ ፋብሪዚዮ ሮማኖም ትላንትና በዩቲዩብ ገጹ ላይ ባስተላለፈው መልእክትም እንግዲህ የ80 ሚሊዮን ፓውንድ ጉዳይ ሁለቱ ቡድኖች ያላቸውን ድርድር እንዲዘገይ አድርጎታል። ቪክቶር ጊዮኬሬሽ የማንቸስተር ዩናይትድን ሌሎችንም ክለቦች ጥያቄ ውድቅ አድርጎ አርሰናል ብቻ መሄድ እንደሚፈልግ ነው በተደጋጋሚ ጊዜ እየገለጸ የሚገኘው ማለት ነው። ከእጮኛው ጋር ሳይቀሩላ የተፋታበት 2 ሚሊዮን ፓውንድ ከደሞዙ ላይ ቀንሶ ዝውውሩን ለማፋጠን ጥረት እያደረገ ይገኛል በግሉ። ይሁንና ስፖርቲንግ ሊዝበን 80 ሚሊዮን ዩሮ በታች አልቀበልም፣ 80 ሚሊዮን ዩሮ ከከፈለ ነው አርሰናል የሚወስደው የሚለውን ነገር እንግዲህ ተነስቷል ማለት ነው። ሚኬል አርቴታም በ pre-season ጨዋታ ልምምድ ወቅት ሲንጋፖር ባቀናበት ወቅት አርሰናል ይህ ጥያቄ ቀርቦለት ነበረ። ክለቡ ስለሌለ ተጫዋች አስተያየት መስጠት አልፈልግም ሲል ተናግሯል ማለት ነው። የዚህ ተጫዋች ጉዳይ አሁንም አለየለትም። ማንቸስተር ዩናይትድ ይፋዊ ጥያቄ ለተጫዋቹ ቢያቀርብም እነዚህ ደላሎች ወይም ደግሞ ወኪሎቹ ማንቸስተር ዩናይትድ ዝውውሩን በመጥለፍ ቪክቶር ጊዮርኬሽን እንዲያስፈርም ጥያቄ ቢያቀርቡም ቪክቶር ጊዮርኬሽ በግሉ አርሰናል ብቻ መቀላቀል እንደሚፈልግ መግለጹ እንግዲህ የማንቸስተር ዩናይትድን ዝውውር እንዳይሳካ አድርጎታል። አርሰናል በቀጣይ ቀናት ተደራድሮ 80 ሚሊዮን ዩሮ እና ተጨማሪ ደግሞ እየታየ የሚጨመረውን ብር add-ons የሚባለውን ብር ይጨምራል የሚለው ጉዳይ እንግዲህ የሚጠበቅ ይሆናል ማለት ነው። እንግዲህ በጣም የተንዛዛው ዝውውር አሁንም ማብቂያ አላገኘም። በዚህ ሳምንት ተጨማሪ ንግግሮች በአርሰናልና በስፖርቲንግ ሊዝበን በኩል ይኖራሉ ተብሎ ይጠበቃል ማለት ነው። ወደ ሌላኛው የምንመለከተው ጉዳይ የሊቨርፑል ነው። ሊቨርፑል የኢንትራክት ፍራንክፈርቱን የ3 ዓመት ፈረንሳይ የአጥቂ መስመር ተጫዋች ኢጎ ኤኪቲኬን ለማስፈረም ተቃርቧል። 80 ሚሊዮን ዩሮ ከፍሎ በተጨማሪም ደግሞ 15 ሚሊዮን ዩሮ ደግሞ በብቃቱ የተና ተጨማሪ ክፍያዎችን እንደሚከፍል የወጡ መረጃዎች ያመለክታሉ። ማንቸስተር ዩናይትድ ይህን ተጫዋች እንዲያስፈርም በኢንትራክት ፍራንክፈርት በኩል ጥያቄ በቀርብለትም ኡጎ ኤኪቲኬ ቪክቶር ጊዮርኬሽ አርሰናል እንዳለው ኡጎ ኤኪቲኬም ደግሞ ወደ ሊቨርፑል ብቻ ነው መሄድ የምፈልገው በማለቱ ምክንያት ዝውውሩ ማንቸስተር ዩናይትድ ሲያሳካው ቀርቷል። ሊቨርፑል ለመግባት እንግዲህ ተቃርቧል። የወረቀት ስራዎች ቀጣይ ንግግሮችን አድርገው በዚህ ሳምንት እንግዲህ ተጫዋቹ ወደ እንግሊዝ እንደሚያመራና ኮንትራት እንደሚፈራረም ይጠበቃል ማለት ነው። እንግዲህ ይህ ተጫዋች ዘንድሮ ከባየር ሊቨርኩሰን ሊቨርፑል ያስፈረመው ሶስተኛ ተጫዋች ነው። ጄሬሚ ፍሪምፖንግ እና ፍሎሪያን ዊትዝን አስቀድሞ እንግዲህ ማስፈረሙ ይታወሳል። ሊቨርፑል በጣም ራሱን እያጠናከረ ይገኛል ማለት ነው። ሚሎሽ ኬርኬዝንም ከቦርንማውዝ አስፈርሟል። የግራ መስመር ተጫዋች ነው ማለት ነው። እንግዲህ አራት ተጫዋቾች አስፈርሟል። ትልልቅ የሚባል ገንዘብ በማውጣት ነው ያስፈረመው። ሊቨርፑል እንግዲህ በጣም ጠንካራ የሆነ technical department ያለው ቡድን እንደሆነ፣ ተጫዋቾችንም ሲያስፈርም በጣም በጥናት እንደሆነ፣ በደንብ አይቶ እንደሆነ እየተገለጸ ይገኛል። የዚህም ማሳያ የሆኑት እንግዲህ ተጫዋቾች እነዚህ አራት ተጫዋቾች እንደሆኑ በመገለጽ ላይ ይገኛል ማለት። ሌላ የምንመለከተው የማርኮስ ራሽፎርድ ጉዳይ ነው። ማርኮስ ራሽፎርድ እንግዲህ የማንቸስተር ዩናይትድ ተጫዋች ነው። በአመቱ ወደ አስቶን ቪላ በውሰት አምርቶ ሲጫወት ቆይቶ ነበረ። ድንቅ እንቅስቃሴ አሳይቷል። ወደ ማንቸስተር ዩናይትድ የመመለሱ ጉዳይ አነጋጋሪ ነበረ። እንግዲህ ማንቸስተር ዩናይትድ ተጫዋቹ መቆየት እንደማይፈልግ ነው፣ ወደ ሌላ ክለብ እንደሚሄድ ሲገልጽ ነበር። ይህም ነገር ነው እንግዲህ ትላንትና የሆነው። ወደ ባርሴሎና በማምራት እንግዲህ የባርሴሎና ተጫዋች መሆን የሚያስችለውን የውል ስምምነት ለመፈራረም ጫፍ ደርሷል። የ15% ክፍያውን ቀንሶ ነው እንግዲህ በውሰት ወደ ባርሴሎና የሚያመራው ማለት ነው። ሃንሲ ፍሊክ የባርሴሎና አሰልጣኝ ከጥር ወር ጀምሮ ከተጫዋቹ ጋር ቀጥታ ግንኙነት እንደነበራቸውና በክረምት የተጫዋቾች የዝውውር መስኮት ባርሴሎና እንዲቀላቀል ጥያቄ ማቅረባቸውም እንግዲህ የተለያዩ የስፔን መገናኛ ብዙሃን በመዘገብ ላይ ይገኛሉ ማለት ነው። ማርኮስ ራሽፎርድ ይህንን ዝውውር አጠናቆ በቀጣይ የባርሴሎና ተጫዋች ይሆናል ተብሎ ይጠበቃል። 19 ቁጥር ማሊያን እንደሚለብስ የስፔኑ ጋዜጣ ኤል ሙንዶ ዲፖርቲቮም ዘግቧል ማለት ነው። ሌላኛው የምንመለከተው መረጃ የሊቨርፑሉ ሉዊስ ዲያዝ ይሆናል። ሉዊስ ዲያዝም ወደ ባየር ሙኒክ ያመራል የሚሉ መረጃዎች በስፋት በሳምንቱ መጨረሻ ቀናት እየወጡ ነው። በግሉም እስከ 2030 የሚያቆየውን ኮንትራት ለመፈራረም ከባየር ሙኒክ ጋር መስማማቱና ክለቦቹ የሚያደርጉት ድርድርም በቀጣይ ቀናት ተጠናቆ ተጫዋቹ ወደ ባየር ሙኒክ ሊያመራ እንደሚችል እየተገለጸ ይገኛል። ሌላኛውም የሊቨርፑል ተጫዋች ዳርዊን ኑኔዝም እንደዚሁ በተመሳሳይ በሳውዲ አረቢያ ክለቦች የተፈለገ እንደሚገኝ እሱም ክለቡ እንደሚለቅ እየተገለጸ ይገኛል ማለት ነው። እንግዲህ ሌላ የምንመለከተው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ እንግዲህ የብራያን ምቤሞን የብሬንፎርዱን ተጫዋች የዝውውር ጉዳይ አጠናቋል። እንግዲህ በቀጣይ ቀናት በይፋ ተጫዋቹ የክለቡ ተጫዋች ይሆናል ማለት ነው። የሕክምና ጉዳዮችን ጨርሷል። ብራያን ምቤሞ ከማቲያስ ኩኛ በኋላ ለማንቸስተር ዩናይትድ የፈረመ ሁለተኛ ተጫዋች ነው ማለት ነው። ማንቸስተር ዩናይትድ ከዚህ በኋላ እነማንን ሊያስፈርም ይችላል የሚለው ጥያቄ በጣም መነጋገሪያ የሆነ ግን ስካይ ስፖርት ዛሬ በገጹ ይዞ በወጣው መረጃ እንግዲህ አጥቂ እንደሚያስፈርም፣ የማንቸስተር ዩናይትድ ቀጣይ ትኩረት አጥቂ ማስፈረም እንደሆነና በተጨማሪም ግብ ጠባቂ ማስፈረም ፍላጎት እንዳለው የተገለጸ ይገኛል። በተለይ ደግሞ ላይፕዚጉ ስሎቬኒያ ተጫዋች ቤንጃሚን ሴስኮ ጋር ስሙ መያያዙን እንግዲህ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ በዘንድሮ የክረምት የተጫዋቾች የዝውውር መስኮት አጥቂ ማስፈረም እቅዱ እንደሆነ እየተገለጸ ይገኛል ማለት ነው። ማንቸስተር ዩናይትድ አጥቂ ያስፈርማል አያስፈርም የሚለው ነገር እንግዲህ በቀጣይ የምንመለከት ይሆናል። እነዚህ ይመስላሉ ዋና ዋና የዝውውር መረጃዎች ማለት ነው። በቀጣይ ደግሞ የዝውውር መረጃዎችንም የሀገር ውስጥም የባህር ማዶ ስፖርታዊ መረጃዎችንም ይዘንላችሁ የምንቀርብ ይሆናል። አድማጭ ተመልካቾቻችን፣ የዛሬው የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ እስከ ሳምንት ቸር እንሰንብት።